ይህ ጦርነት እንዲቆም እማጸናለሁኝ። በጦርነቱ መካከል ነበርኩ። ከግራ ቀኝ ሲያተርፍ ማንንም አልተመለከትኩም። ሲከስር ሲያጣ ነውና አምላካችን እግዚአብሔር ኢትዮጵያንና ሕዝቦቿን ይጠብቅልን።
ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቻችን፣ የዕለቱን አበይት ዜናዎችን ይዤላችሁ ቀርቤያለሁ። አብራችሁን ትቆዩ ዘንድ በመጋበዝ በቅድሚያም አሸባሪው ህወሓት ህጻናትን በጦርነት ያለማሳተፍ የሚለው መርህ በመጣስ የጦር ወንጀል እየፈጸመ ነው ሲል መንግስት ከሰሰ። አሳልፎ የመስጠት ፖለቲካችሁ እስካልቆመ ድረስ ህዝባችን ዘላለም እንደተዋረደ ይቀጥላል ሲል አሸናፊ ገነና በድረገጹ አሰፈረ። መከላከያ የማፈግፈግ ስልቱን እየተከተለ ነው ሲል መምህር ዘመድኩን ያሰፈረውን እንዲሁም በጉራጌ መንግስት አመራሮችና ወጣቶች እየታሰሩ መሆናቸው ተገለጸ። የኢትዮጵያ እግር ኳስ ፌዴሬሽን በትናንትናውና በዛሬው ዕለት ባደረገው ጠቅላላ ጉባኤ አቶ ኢሳያስ ጅራ የፌዴሬሽኑ ፕሬዚዳንት ሆነው በድጋሚ እንዲመረጡ አስችሏል። እነዚህንና ሌሎች መረጃዎችን ይዤላችኋለሁ። አብራችሁን ቆዩ። አሸባሪው ህወሓት ህጻናትን በጦርነት ያለማሳተፍ የሚለውን መርህ በመጣስ የጦር ወንጀል እየፈጸመ መሆኑ ዳግም ይፋ እየወጣ ይገኛል ተባለ። አሸባሪ ህወሓት ህጻናትን በጦርነት ያለማሳተፍ የሚለውን የፓሪስ መርህ በመጣስ የጦር ወንጀል እየፈጸመ መሆኑ ዳግም ይፋ እየወጣም ይገኛል። የቡድኑን እንቅስቃሴ የሚያሳዩ ምስሎች እንዳሳዩት እድሜያቸው ወታደራዊ አገልግሎት ለመስጠት ያልደረሱ ታዳጊዎችን በጦርነት እያሳተፈ እንደሆነም በግልጽ ታይቷል ሲል መንግስት ክሱን አቅርቧል። በዚህም ህጻናት በጦርነት እንቅስቃሴ ውስጥ በመሳተፍ ወታደራዊና ሌሎች ተዛማጅ አገልግሎቶችን በመስጠት እንደማይችሉ የሚገልጸውን የፓሪስ መርህን በመጣስ ህጻናትን በገፍ ለጦርነት በማሰለፍ የጥይት ማብረጃ እያደረጋቸውም ይገኛል። በመሆኑም ይህ ከመርህ የወጣ የአሸባሪ ቡድን ድርጊት የዓለም አቀፍ ማህበረሰብ ሊያወግዘው እንደሚገባ እየተጠቆመም ይገኛል። ከዚህ ቀደም አሸባሪው ህወሓት በአፋርና አማራ ክልሎች ወረራ በፈጸመበት ወቅት ህጻናትን በሐሺሽ አስክሮ በማስገባት በተስፋ መቁረጥ ስሜት ውስጥ ሆኖ ህጻናትን ማስጨረሱ ይታወሳል። በመቀጠል ውድ አድማጭ ተመልካቾቻችን የመምህር ዘመድኩን እይታን እንደዚህ አቀርብላችኋለሁ። የሚገርመው ነገር እኮ መከላከያው ሲሸሽ አስፓልት ይዞ ነው ሲል መምህር ዘመድኩን በቀለ በቴሌግራም ቻናሉ ላይ እንዲህ ሲል አሰፈረ። ሰው ሲጠይቃቸው ተበልተናል፣ ሴራ አለ፣ አለቆቻችን ውጡ ብለውን ነው፣ እናንተም ከቻላችሁ ውጡ፣ ሽሹ፣ የመጣው የወያኔ ጦር አደገኛ ነው የሚለው እኮ ይኸው ፈርጣጭ ሁሴን ቦልት አድርጎ አብይ የፈጠረው መከላከያ ተብዬው ነው ሲል ያክላል። ጥቁር ክላሽ፣ መድፍና መትረየስ ባዙቃ ተሸክሞ ከተማ ለከተማ ይንከራተታል ሲልም ወቀሳውን ያቀርባል። ህዝቡን እያሸበረ እኮ ያለው ራሱ መከላከያው ነው ሲልም ክሱን ያቀርባል። የብአዴን ካቢኔ በሙሉ ፈርጥጦ ወጥቷል፣ መከላከያ ፈርጥጦ ወጥቷል፣ ፋኖ ተቆርጦ ቀርቷል ሲልም ያክላል። ነገር ግን አብይ አህመድ ለህወሓት የፈቀደው ዋና አስፋልት መንገዱን ተከትሎ እንዲመጡ ስለሆነ በግራና በቀኝ ፋኖ አለ፣ ተተኳሹን ለወያኔ አስረክቧል ሲል ወቀሳውን ያቀርባል። በመቀጠል አድማጮች ጎንደር ለምን አልተሰደደም? አፋር ለምን አልተሰደደም? መከላከያው፣ ሚኒሻው፣ ፖሊሱ፣ መሪዎቹ አብረው ስላሉ አይሰደድም። ወሎስ? ወሎማ ከፈጣሪው በቀር በምድር አብሮት የሚቆም የለም ሲል መምህር ዘመድኩን ያለውን እይታ ያሰፍራል። መከላከያው ጥሎት ፈርጥጧል። ደሴን አልፎ ኮምቦልቻ ገብቷል። የብአዴን ቡድን ካቢኔ በላንድ ክሩዘር ደሴ ገብቷል። እነ ብሩክ አበጋዝ ወደ ናዝሬት፣ ባለ ወቃቢ ጠበቃ ጠንቋዩ መንግስቱ ዘገየ ወደ ሸገር ይሰደዳሉ። የወሎ ህብረቱ የአክራሪ እስላሙ ቡድን ከመፈርጠጡ በፊት ደሴና ኮምቦልቻ ላይ ዘረፋ በመፈጸም ላይ ናቸውም ሲል ወቀሳውን ያሰፍራል። በመቀጠልም እንዲህ ይላል። ተመልከቱት፣ በቀን በብርሃን እኮ ነው፣ እንደ ቁም ነገር እንደ ወንድ እዩ ፍርጠጣይም በማለት የህዝቡን ስነ ልቦና ለመስለብ፣ ለማሸበር፣ ለስደት ለመዳረግ በተሰጠው መመሪያ መሰረት በመሃል ከተማ ህዝቡ ሁሉ እያየው እያነከሰ የሚሸሸው አሁን ይሄ ምን ይባላል? አንዳንዶች ከመከላከያ ጎን እንቁም ይላሉ።
ከመከላከያ ጎን መቆም ማለት እኮ አብሮ እየፈረጠጡ አዲስ አበባ መግባት አይደለም ነው እንዴ? አብሮ መቆም ማለት በአፋር በወልቃይት ለጊዜው ወጥሮ እንዳለው ጦርነት መቆም እንጂ ሲልም ያክላል። ውድ አድማጭ ተመልካቾቻችን፣ በመቀጠል በጉራጌ የመንግስት አመራሮችና ወጣቶች እየታሰሩ መሆናቸው ተገለጸ። ከጉራጌ ዞን የክልልነት ጥያቄ ጋር በተገናኘ የመንግስት ስራ ኃላፊዎችን ጨምሮ ወጣቶችም እየታሰሩ መሆኑን አዲስ ማለዳ ከአካባቢው ነዋሪዎች አረጋግጣለች። የክልልነት ጥያቄ አንስታችኋል፣ አስተባብራችኋል፣ ደግፋችኋል፣ እንዲሁም የመንግስትን clustering አደረጃጀት ተቃውሟችኋል እየተባሉ አካላት እየተለቀሙ እየታሰሩ እንደሚገኝ ነው የተገለጸው። የኢትዮጵያ እግር ኳስ ፌዴሬሽን በትናንትናውና በዛሬው ዕለት ባደረገው ጠቅላላ ጉባኤ አቶ ኢሳያስ ጅራ የፌዴሬሽኑ ፕሬዝዳንት ሆነው በድጋሚ ተመረጡ። ላለፉት 4 ዓመታት የኢትዮጵያ እግር ኳስ ፌዴሬሽን በፕሬዝዳንትነት የመሩት አቶ ኢሳያስ ጅራ 94 ድምፅ በማግኘት እንደተመረጡ ከፌዴሬሽኑ ያገኘነው መረጃ ያሳያል። ፌዴሬሽኑን በፕሬዝዳንትነት ለመምራት ሶስት እጩዎች ቀርበው የነበረ ሲሆን በእጩ ተወዳዳሪነት የቀረቡት አቶ መላኩ ፈንታ 27 ድምፅ እንዲሁም አቶ ቶኪቻ አለማየሁ 17 ድምፅ አግኝተዋል ተብሏል። አሳልፎ የመስጠት ፖለቲካችሁ እስካልቆመ ድረስ ህዝባችን ዘላለም እንደተዋረደ ይቀጥላል ሲል አክቲቪስቱ ማህበረሰብ አንቂው አሸናፊ ገናና በድረገጹ ባሰፈረው ላይ ጠቁመዋል። የሎሌነት እሽቅድድማችሁ የት እንደሚደርስ አላውቅም። ቅጥረኛው የአማራ ህዝብ ጠላት ወያኔም ኦነግም አይደለም ሲል ይገልጻል። የአማራ ህዝብ ደመኛ ጠላት ቅጥረኛው የስልጣን ጥመኛና ተጋሪዎቻቸው የአማራ ባለ ሀብቶች ናቸው ሲልም ያክላል። የአማራ ህዝብ በእነዚህ ሁለት ቡድኖች ሲዋረድ ኖሯል። ወጣቱ ለሀገርና ለህዝቡ ታማኝም ነው ሲል ያክላል። በመሆኑም ሀገሩንና ህዝቡን ለማዳን በሁሉም አቅጣጫ እየተዋጋ የህይወት መስዋዕትነትም ከፍሏል። አሁንም ውድ ህይወቱን ለማጣት ከየአቅጣጫው እየተመመ ይገኛል ሲል ያክላል። ትላንት ወያኔ ሶስተኛውን ወረራ በጀመረችበት ጊዜ እንኳን ከመቅጽበት ወደ ህይወታቸውን ያጡት እልፍ የአማራ ወጣቶች ናቸውም ሲል ያክላል። ስለሆነም የአማራ ወጣቶች የህይወት መስዋዕትነት በምንና እንዴት ባለ የትግል ስትራቴጂ ሀገሩንና ህዝቡን ሊያድን እንደሚገባ በደንብ ቆም ብሎ ማሰብ ያስፈልጋል ሲልም ይገልጻል። ከአሸባሪው ኃይል በላይ ክልሉን ለጠላት አሳልፎ የሰጠው የአማራው ቅጥረኛ ሁሉ የሎሌነት እሽቅድድም የት እንደሚያደርሰው ባይታወቅም የክልሉን ህዝብ ግን ዳግመኛ ከማስወረር አላዳነም ሲል ይከሳል። 3 ጊዜ ሙሉ በቅጥረኛ ተላላኪዎችና በሆዳሞች የክልሉ ህዝብ ተደፍሯል ሲልም ያገልጻል። የነቁ አማራዎችንና ነበልባሉ ፋኖን ሲያሳድድ የከረመው ቅጥረኛ የክልሉን ህዝብ ድጋሜ አስወርሮታል። አሁንም ተላላኪዎች ክልሉን ባልተገባ መንገድ ከማተራመስ ውጪ በጦርነቱ ላይ አበርክቶም አቅምም የላቸውም ሲል ያክላል። ስለሆነም የአማራ ልሂቃንን፣ የአማራ ፋኖንና የአማራ አክቲቪስቶችን ሲያሳድድ እና ሲያስገድል የነበረውን የአምባገነኖች ስልጣን አስቀጣይ ቅጥረኛ ሁሉ ከህዝቡ ላይ እጁን ያነሳ ዘንድ እጠይቃለሁ ሲልም ጥያቄውን ያቀርባል። ቆሞ ቀር የፖለቲካ አካሄድና የሎሌነት እሽቅድድም የተራ ግለሰቦች ፍላጎትና ጥቅመኝነት ቢሆንም በአማራው ህዝብ ዘንድ የጠላትን ጠባሳ በታሪክ የማንረሳው አይደለም ሲል አስፍሯል። ስለሆነም ወገኔ ሆይ ከቅጥረኞች ጋር የምናደርገውን ትግል ከጠላት እኩል ልንዋጋቸው መቻል ይኖርብናል ብለዋል። ህዝባችንን ከወረራና ከጠላት ለማዳን ሁነኛው መፍትሄ ሎሌዎችን ከህዝብ ትከሻ ላይ እንዲወርዱ ማድረግ ነው ሲልም ያክላል። 50 ሚሊዮን ህዝብን በተራ ሎሌዎች እያስወረረ መቀጠል ተቀባይነት የለውም ሲል ጥያቄውን ያቀርባል። የአማራን ህዝብ ጠላት ከሌሎቹ በላይ አልገደለውም። ህዝቡ የተደራጀ ሲመስለውና መብቱን ለመጠየቅ ከድብታው በወጣ ጊዜ በጭካኔ የሚያስደበድበው ኃይል ወያኔም ኦነግም አለመሆናቸው እየታወቀ ስለምን ቅጥረኞችንስ በሚገባቸው ልክ መናገር አቃተን ሲልም ይጠይቃል። ስለሆነም ጠላትን ለመፋለም ነፃና ምቹ ሁኔታ መፍጠር አለባቸው ብለን እናስባለን ሲልም ይገልጻል። የምቹ ሁኔታዎች አንዱ መንገድ ደግሞ የቅጥረኞችና የነዋይ ፍላጎቶቻቸውን በአማራ ህዝብ ስም ያደረጉ አካላትን ሁሉ ማስወገድ ተቀዳሚ ኃላፊነታችን መሆኑን አንዘንጋም ሲል ያክላል። የአማራ ህዝብን ለሶስተኛ ጊዜ ያለ ቅድመ ሁኔታ ያስወረሩ ኃይሎች ሁሉ በአማራ ህዝብ ዘንድ ተቀባይነት የሌላቸውና እንዲመሩት ጭምር ይሁንታ ያልሰጣቸውም ናቸው ሲል ያክላል። በሎሌነት እሽቅድድም ህዝቡን ከወረራ ማዳን አይቻልም ሲል ያሰፍራል። አሸናፊ ገናና ላይ ያጋራውን መረጃ ላቀብላችሁ። ዋልድባ አሸባሪው የህወሓት ቡድን ዓለም በቃኝ ብለው በዋልድባ ገዳም የሚገኙ የበቁ አባቶች ላይ ሰቆቃና እንግልት መፈጸሙንና ገዳሙን መዝረፉን ቀጥሏል ሲል በማህበራዊ ገጹ ላይ አስፍሯል። በትናንትናው ዕለት ወደ ገዳሙ በመግባት በርካታ ንዋያተ ቅድሳትን ከመዝረፍ በተጨማሪ ስዕለ አድኖችን ማቃጠሉን፣ አባቶችን ማገቱን፣ መደብደቡን፣ ክብረነክ ድርጊቶችን መፈጸማቸውን ከስፍራው ባገኘሁት መረጃ ሲል አስፍሯል። ይህ ገዳም በጣም ሰፊ ሲሆን የአራቱ ገዳማት መገኛ ከሆነ ከሰንሰለታማው ተራሮች በጀርባ በኩል ባሉ ተራሮች የሚመጣው የህወሓት ቡድን በተደጋጋሚ እያጠቃው ይገኛል ሲልም አስፍሯል። ውድ አድማጭ ተመልካቾቻችን ለሰዓቱ የነበሩን መረጃዎች እነዚህ ነበሩ። በቀጣይ አዳዲስና ትኩስ መረጃዎች ሲደርሱ ወደ እናንተ እናቀብላለን። እንደ ወትሮ like፣ subscribe እና share በማድረግ እንድትደግፉን በትህትና ጠይቃለሁ። ሰላም ቆዩ። ጤና ይስጥልኝ።